ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። So ዛሬ ከሀገረ ጃፓን የወጣ አስደናቂና በትንሽ ኤሌክትሪክ የሚሰራ spoon እናያለን። ይህ spoon እንዴት እንደሚሰራ እና ጠቀሜታዎቹን እናያለን ማለት ነው። ቪዲዮን ሳትጀምሩ subscribe በማድረግ ጀምሩ። So ቪዲዮን ጀምሩ። So spoon ስንል ስታይም ስንጠቀምበትም በቤታችን በጣም ቀላል ነገር ይመስላል። ነገር ግን ይህች ቀላል የምትመስል መሳሪያ ጤናችን ላይ በጣም ትልቅ ተጽዕኖ ሊኖረው ይችላል ይላሉ እንግዲህ ጃፓኖች። እና ለምን እንደዚህ እንዳሉና ስለ ጠቀሜታዎቹም ደግሞ እና እንዴት እንደምሰራም ደግሞ እናያለን ማለት ነው። እንግዲህ ይህ spoon በትክክል ለምንድን ነው የተሰራው፣ ለምን purpose ነው የተሰራው የሚለውን ስናይ፣ ከሌሎችንም ምን ለየት ያደርገዋል የሚለውን ስናይ ማለት ነው። አንድ ላይ የተመረተው ቅድም በመግቢያ ላይ መግለጽ እንደጀመርኩት በጃፓን ሀገር ነው። ይህም ደግሞ የሆነበት የጃፓን ሰዎች በምግባቸው ላይ በጣም ከፍተኛ መጠን ያለውን ጨው ይጠቀማሉ ማለት ነው። በዚህም ምክንያት ማለት ነው የጨው መጠኑን ለመቆጣጠር ተብሎ የተሰራ ነው ማለት ነው። ይሄኛው spoon ማለት ነው። ለምንድን ነው የተሰራው ለምለው ማለት ነው ምንድን ነው፣ የጃፓን ሰዎች ምግባቸው ውስጥ የሚገኘውን የጨው መጠን ለመቆጣጠር ተብሎ የተሰራ ነው ማለት ነው። ይህ spoon የተሰራው የጨው መጠንን ለመቆጣጠር ነው ብለናል። በተለይም ደግሞ የተሰራበትም ሀገር ጃፓን ሀገር በ culture ኣቸውም ስናይ የሚጠቀሙት የጨው ብዛት በጣም high ስለሆነ ይህን ለመቆጣጠር ነው የተፈጠረው ያመረቱት ብለናል። So እንደዚህ ስንል እንዴት ነው የምንቆጣጠረው? Like ማለት ስንበላ በሱ በመብላት ነው or ስንሰራ ሰርተንበት ነው የሚለው ጥያቄ ወደ አይምሯችን ይመጣል ማለት ነው። ለዚህ ደግሞ ምንድነው መልሱ ማለት ነው? ይህ spoon ምንድነው የምናደርገው? ቀጥታ የ salt container ኣችን ውስጥ dip በማድረግ የምንፈልገውን ያክል የጨው መጠን measure አድርጎ ያወጣልናል ማለት ነው በራሱ። ይህም ደግሞ የሚሆንበት ለምሳሌ በቀን ውስጥ የሚመከረው ለአንድ ሰው እንዲወስድ ማለት ነው እንዲጠቀም የጨው መጠን ለምሳሌ 6 ግራም ቢሆን ይህ spoon ምንድን ነው የሚያደርገው ማለት ነው? ቀን ውስጥ የምንበላውን ምግብ በ6 ግራም ውስጥ በ salt መጠን control ያደርግልናል ማለት ነው። ይህ እንዲህ ነው የሚሆነው። ለምሳሌ አንድ ሰው ጠዋት ቁርሱን ይሰራል፣ ከዛ ምሳውን ይሰራል፣ and then እያለ ምግቡን ብቻ ለአንድ ቀን ውስጥ እየሰራ በሚሄድበት time ላይ ራሱ measure እያደረገ ራሱ portion እያደረገ ይወስድልናል ማለት ነው። ለምሳሌ ጠዋት ቁርስ ስንሰራ ምንድን ነው የሚያደርገው ማለት ነው? ለቁርስ ይህን ያክል ብሎ ከስድስቱ ላይ ራሱ portion አድርጎ ማለት ነው measure አድርጎ ይወስድልናል ማለት ነው። Like that through the day የምንጠቀመውን የ salt 6 ግራም ያስቀመጥናትን ይከፋፍልልንና እንጠቀምበታል። ይሄ የጨው መጠንን ምግባችን ውስጥ መቆጣጠር ስታይ በጣም ቀላል ነገር ሊመስል ይችላል፣ ግን super clever ይሄኛውን የ spoon ስንጠቀም ማለት ነው። ይህም ደግሞ የሚሆንበት ማለት በአይናችን አይተን ከመገመት or ከጨመረን በኋላ በዛ አነሰ ከምንል በአንዴ measure ያደርግልናል ማለት ነው። ሌላኛው በጣም issue ሊሆን የሚችል ነገር ለምንድን ነው የጨው መጠንን መቆጣጠር that much big deal ነው የሆነው ለምንድን ነው የሚለው ነው። ለብዙ ሰው ይሄ በጣም ግልጽ የሆነው ነው። ማለትም የጨው መጠን በጤናችን ላይ በጣም ጉዳት ሊያስከትል የሚችል ነው። ይሄም እንደ stroke፣ blood pressure እና የ kidney problem ኦች ሊያጋልጠን ይችላል። ለዚህ መቆጣጠር በጣም አስፈላጊ ነው ማለት ነው። እቺ measuring spoon የምንላት አሁን እያወራን ያለናት የ spoon ቴክኖሎጂ የተመረተችም የጃፓን ሀገር ናት ብለናል። ጃፓኖች የ culture ምግባቸው በጣም ጨዋማ የሆኑ ወይ ደግሞ salty food የምንላቸው አይነት ናቸው ብለናል። ለዚህም ነው ይመስላል ማለት ነው ይሄን ያመረቱት። ይህም ደግሞ የሆነበት ለብዙ ዓመታት የጃፓን መንግስትና የጤና ባለሙያዎች ህዝቦቻቸው ላይ እየሰሩ ነበረ። ማለትም የባህላዊ ምግባቸውን ላይ የጨው ብዛቱን እንዲቀንሱ እና የጨው intake ኣቸውን እንዲቀንሱ ሰዎች ላይ በጣም ለብዙ ዓመታት እየለፉ ነበረ። So ይሄኛው ቴክኖሎጂ ደግሞ ይህን ልፋታቸውን የሚቀንስ ይመስላል ማለት ነው። So እንደሚታወቀው በምግባችን ውስጥ የጨው መጠናችንን መቀነስ በጣም አስፈላጊ ነው ብለናል። እና more ደግሞ እራሳችንን ለመቆጠብ ከጨው እና በጣም በጣም በአሪፉ ለመቀነስ ይጠቅማሉ ብዬ ያሰብኳቸው tip ኦች ያው obviously የታወቁ ናቸው። የመጀመሪያ ከተቻለ አሁን እንደገለጽናቸው አይነት measuring tool መጠቀም፣ ሌላ ደግሞ ጨው ከመጨመራችን በፊት ሁሌ እንደምናደርገው መቅመስ፣ and ሌላ ደግሞ ከጨው ውጪ የ spicy የሆኑ ነገሮች እና flavor የሆኑ ነገሮች ሌሎችን የጨው ፋንታ ማለት ነው የጨው ቦታ መጠቀም፣ እነዚህ የጨው intake ኣችንን ለመቀነስ ይረዱናል ማለት ነው። So ለዛሬ የያዝነው topic ይሄን ይመስላል። I know simple ነገር ይመስላል፣ but የቴክኖሎጂ ምርት የሆነውን ይሄ measuring spoon ለመግለጽ ያክል ነው። And I hope አሪፍ መረጃ እንዳገኛችሁ። በሌላ ቪዲዮ እስክንገናኝ bye bye።